አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ጓደኞቼ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ኢትዮጵያ ላይ በየጊዜው ምንም ሰላም እንዳይሰፍን የሚያደርጉ አክቲቪስት ተብዬዎች ወይም ደግሞ ጸረ ኢትዮጵያውያን ማለት ይቻላል ለነሱ ልክ ልካቸውን የነገራቸው ወንድማችን ተስፍሽ አለ። በጣም ብዙ ወንድሞቻችን እነሱን ተቃውመው ልክ ልካቸውን እየነገሯቸው ይገኛሉ። የኢትዮጵያ ታጋዮች ለአንድነት፣ ለሰላም፣ ለእውነት የሚታገሉ ልክ እንደ ወንድማችን ተስፍሽ አሉ ማለት ነው። አሁን ደቂቃ እንዳይረዝምብኝ የወንድማችንን ተስፍሽ መልእክት አዳምጣችኋለሁኝ። እስከ መጨረሻ ድረስ ተከታተሉ።
በመካከላችን በርካታ አክቲቪስቶች አሉ። እንዴት ነው ገዳይና አስገዳይ የሆኑት? ተስፍሽ ይሄንን ለመናገርስ ምን አይነት ሞራል አለ? ምን አይነት ማስረጃ አለ? በጣም ብዙ ማስረጃ አለ። ይሄንን ቪዲዮ እስከ መጨረሻ ሳታዩ comment እንዳትሰጡ። ይሄንን ቪዲዮ እስከ መጨረሻ ሳታዩ ሐሳብ እንዳትሰጡ አደራ። በኋላ ላይ በስም የምጠቅሳቸው ፍቃዱ ተረፈ፣ ይቅርታ፣ ሰለሞን ከንቢ፣ ዮናስ አለሙ፣ ለምን ስማቸው እንደምጠቅስ መሀል ላይ ያሳረዳለሁ። በሌላ አቅጣጫ ደግሞ ስም የምጠቅሰው ይኖረኛል። ዮናስ ሙሉነህ፣ ዮኒ ማኛ፣ ሄኖክ የሺጥላ፣ መሀል ላይ ደግሞ ደሬ ዛሀረሩ። ለምን ስም እንደምጠቅስ አሳያችኋለሁ። ከዛ ማን ነፍስ ዘራ፣ ማ ማንን አስገደለ፣ ማ ለምን ተገዳደለ፣ እኛስ ምን አደረግን የሚለውን አሳያለሁ ማለት ነው። እንግዲህ ለመነሻ ሐሳብ የሆነኝ ዘንድ ይሄንን ቪዲዮ ስሰራ በራሴ በጣም ተማምኜ ነው የምላችሁ። ለምሳሌ ያህል GoFund በማሰባሰብ ብዙ GoFund ኦች አሰባስቤ አውቃለሁ። በአማራ ክልል ላይ፣ በኦሮሚያ ክልል ላይ፣ አፋር ላይ ለሙስሊሞች፣ ለክርስቲያኖች፣ ለተለያዩ ሰዎች እኛ በራማ ሚዲያ ላይ GoFund ስናሰባስብ ያንን GoFund ሞላ አልሞላ ብለን ለሰዎቹ ለማድረስ በጣም ከፍተኛ መከራ እናያለን። የሚሰበሰበውን ገንዘብ እንዳያችሁት ነው። በጣም ከፍተኛ ገንዘብ ያሰባሰብነው ለሙሊሿ የህፃናት ማሳደጊያ ለ20 ልጆች እናት ገንዘብ ያሰባሰብን ጊዜ ነው። ያኔ ወደ 21 ነው ወደ 22,000 ዶላር አሰባስበናል። ከዛ በኋላ የተለያዩ ስናሰባስብ 5,000 10,000 ምናምን። በተቃራኒው ደግሞ ለምሳሌ አብን የሚባል የፖለቲካ ፓርቲ ለምስረታና ለምናምን ብሎ ገንዘብ ሲያሰባስብ በአንድ ቀን ውስጥ ከ100 እስከ 150 ሺህ ዶላር። አስራት ሚዲያ የሚባል ሲቋቋም የዛን ያህል በጣም ብዙ ዶላር። አሁን ደግሞ በቅርቡ የሚሰበሰብ አለ 360 ዲግሪ ገንዘብ በመሰበሰቡ ተቃውሞ የለኝም። 27 ዓመት ሙሉ ያላያችኋቸው፣ 27 ዓመት ሙሉ ያልጎበኛችኋቸው በድህነት የሚማቅቁ ዛሬ አንድ ሰው ከትግራይ ሲነካ ለምን ተነካ? እኔም ጽሁፍ ስጽፍ ለምን አባ ለምን እንዲህ ብለህ brother፣ ግብዝ አትሁኑ፣ ግብዞች አትሁኑ። በሚጮህበት ነገር ብቻ ጩሁ። በጣም የሚያሳዝኑ ውሃ የሌላቸው ረጅም ኪሎ ሜትር ሄደው ውሃ የሚቀዱ በጣም የሚራቡ በጣም የሚጠሙ መታከሚያ የሌላቸው በርካታ የትግራይ ሰዎች አሉ። እናንተ ፌስቲቫል ሲዘጋጅ ፌስቲቫል ላይ ትሰባሰባላችሁ፣ ድድም ድድም ከዛ ትጨፍራላችሁ። ግን የሚያሳዝኑ እጅግ የሚያሳዝኑ የጀነራል ገዛኢ አበራን documentary እዩት፣ ታዝናላችሁ። እኔ እሱን ሳይ ልቤን የተሰበረው። ስለዚህ ምንም ላላደረጋችሁላቸው በ27 ዓመት ውስጥ ምንም ነገር የረባ ነገር ላልሰራችኋላቸው፣ ቀና ላላደረጓቸው ድሆች፣ ትምህርት ቤት ለሌላቸው ዛሬ ግን አንዳንድ ጊዜ በሆነ ወይ በጽሁፍ ወይ በምናምን ተነካን ብላችሁ ቡራ ከረዩ ትላላችሁ። ገዳዮች ናችሁ። ለዛው ትውልድ በአማራም ያላችሁ ቅድም እንደነገርኳችሁ ነው፣ ገዳዮች ናችሁ። ለዛውም ትውልድ። በኦሮሞ ያላችሁ ገዳዮች ናችሁ። ለዛውም ትውልድ።